እንቁላል፣ ሮብ፣ ዘይት ዘይቶን ያስፈልጉናል። በመጀመሪያ እነዚህን ሶስት ነገሮች በአንድ ላይ በማቀላቀል በጣም አሪፍ ጸጉር እንዲኖረን ያደርገናል ማለት ነው። እኔ የምጠቀመው እነዚህን ሶስት ነገሮች በአንድ አቀላቅዬ ነው ማለት ነው። እናንተም ተጠቀሙና ለውጥ ታገኙበታላችሁ ብዬ አስባለሁኝ። ያው ጸጉር እንዳይበጣጠስ እንዳይነቃቀል ያደርጋል ማለት ነው። ሰላም ጤና ይስጥልን ውድ የዩቱብ ተከታታይ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። እሱ ምንድን ነው? ለጸጉራችን ተስማሚ የሆነ ቅባት ምን አይነት ቅባት እንደሆነ ላሳያችሁ ነው የመጣሁት ማለት ነው። ያው እንግዲህ ለእኔ የጠቀመኝን ቅባት ነው ለእናንተ ማሳያችሁ። ለጸጉር ይህ የሚያለሰልስ ወይንም የሚያሳድግ ምናምን ብዬ አይደለም የማቀርበው። ያው እኔ የምጠቀመው ቅባት እንትን ዘይት ዘይቶንና ሮብ እንቁላል አድርጌ በአንድ አቀላቅዬ ስጠቀም በጣም ለውጥ ስላየሁበት ነው ማለት ነው። ጸጉር ያበዛል የኔን ማለት ነው። እኔ ያየሁትን ለውጥ ነው የምነግራችሁ። ጸጉሬ በጣም በዝቶ ላይ በጣም ስስ ነበር በፊት። ያረዝማልም እንዳይነቃቀልም ያደርጋል። እና ተጠቀሙ በዚህ መልኩ አድርጋችሁ ማለት ነው። በአንድ ላይ አቀላቅላችሁ እኔ የምጠቀመው ቢያንስ በ15 ቀን አንድ ቀን እጠቀማለሁ፣ ወይንም በ15 ቀን በተመቸኝ ሰዓት ነው የምጠቀመው። እናንተም በተመቻችሁ ሰዓት በ15 ቀን አንድ ቀንም ሆነ በሳምንት አንድ ቀንም ወይንም ደግሞ በ3 ሳምንት አንድ ቀን ተጠቀሙት። በጣም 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 ለውጥ አለው ማለት ነው። አሰራሩ ራሱ በጣም ቀላል ነው። ምንም ደቂቃና ሰዓት አይወስድም። ሁሉንም በአንድ አድርጎ መቀባት፣ ከተቀቡ በኋላ ለ3 ይሄ ለ2 ደቂቃ ያክል አቆይቶ መታጠብ ነው ማለት ነው። በጣም ለውጥ ታገኙበታላችሁ። ሞክሩት። አቀባቤን እንግዲህ ከመጀመሪያው እንዴት አድርጌ አይታችኋል። እስከ መጨረሻው ቪዲዮውን አይታችሁ እንደዚህ አድርጋችሁ መቀባት ነው ማለት ነው። በጣም ቀላል የሆነ ነገር ነው። በጣም ለውጥ ታገኙበታላችሁ ብዬ አስባለሁ። ምክንያቱም ለእኔ ለጸጉሬ በጣም ለውጥ አግኝቼበታለሁ ማለት ነው። ምንም የማያሻግር የማያስቸግር ነው እና እንደዚህ አድርጋችሁ ጸጉራችሁን መንከባከብ ትችላላችሁ ማለት ነው። ክፍል አድርገን ከቀባነው በኋላ በደንብ ማሳጅ ማድረግ አለብን ማለት ነው። በደንብ ውስጡን ራሱ እንደዚህ እያደረግን እንትን ማለት አለብን። እንደዚህ አድርገን በደንብ አድርገን በሁሉም ቦታ አዳርሰን እንቀባዋለን ማለት ነው። ጫፉን ራሱ በደንብ አድርገን መቀባት አለብን። ጫፍ ጫፉን ማለት ነው። ሁሉንም ማዳረስ አለብን። ያው በነገራችን ላይ እንቁላሉ ትንሽ ሊሸት ይችላል። እንግዲህ ሽታውን ችሎ ነው። እንቁላሉ ይሸታል ትንሽ ቆየት ሲል ማለት ነው። ግን በጣም አሪፍ ነው። የእንቁላል ሽታ የማይወድ ካለ አለመጠቀም ይችላል። ምክንያቱም በጣም ነው የሚሸተው። እናንተ ለሁለትም ለሶስትም ለአራትም ከፍላችሁ መቀባት ትችላላችሁ። እኔ ግን ለሁለት ከፍዬ ነው የተቀባሁት ማለት ነው። ያው በውስጡ እንዳዳርስ አድርጌ በስርዓት አድርጌ ቀባዋለሁኝ። እናንተም እንደዛው አድርጋችሁ በስርዓት አድርጋችሁ ቀቡት ማለት ነው። ከፊት በኩል ያለውንም በደንብ አድርጋችሁ መቀባት አለባችሁ። ከዚህ ጋር ከፊታችሁ የሸሸውን ጸጉራችሁን ቀቡት። በደንብ አድርጋችሁ ከቀባችሁት የተበጣጠሰው ራሱ ያድጋል። በሁሉም ቦታ በደንብ አድርጋችሁ ማዳረስ አለባችሁ ማለት ነው። ከፊታችሁም ከኋላችሁም ያለውን በደንብ አድርጋችሁ ቀቡት።
10 دقيقة ما في خلاص.
እንደዚህ እጥፍ አድርጋችሁ እሽት እሽት ማድረግ በጣም ለጸጉር ይጎዳል። እንደዚህ አድርጋችሁ ነው እንደዚህ እንደዚህ እያደረጋችሁ ወደታች ወደታች እያደረጋችሁ ሳብ ሳብ ነው ማድረግ እንጂ ጥቅልል አድርጋችሁ እሽት ካደረጋችሁት አንደኛ ጫፍ ጫፉ ይሰባበራል፣ ቅጥልም እንዲኖረው ያደርጋል። እንደዚህ ጫፍ ጫፉን ሳብ ሳብ እያደረጋችሁ መቀባት ነው እንጂ እጥፍ አድርጋችሁ ሽት እንዳታደርጉት። ቀብታችሁ ካበቃችሁ በኋላ በማበጠሪያ ነገር ማበጠር ትችላላችሁ፣ እንዳይያያዝ ማለት ነው። እንደዚህ አድርጋችሁ ከሞሸታችሁ በኋላ ጥቅልል አድርጋችሁ ለ2 ሰዓት ያክል በፌስታል ነገር ጥቅልል አድርጋችሁ እሽግ አድርጋችሁ ንፋስ እንዳይወጣው ምክ ብሎ እዛው ያኔ ቪታሚኑ እንዳይወጣ ማለት ነው። በፌስታል ነገር ጥምጥም አድርጋችሁ ማቆየት ትችላላችሁ ለ2 ሰዓት ያክል ማለት ነው። ለ2 ሰዓት ያክል አቆይታችሁ መታጠብ ማለት ነው። ከዛ በኋላ እንደዚህ አድርጋችሁ ከላይ በፌስታል ጥቅልል አድርጋችሁ ማቆየት። ያው እኔ እንደዚህ ስራ ወደ ስለምገባ በሻርብ ነገር ጥቅልል አደርገዋለሁ ከላይ ማለት ነው። እና ውድ ጓደኞቼ ይሄንን ቪዲዮ እንደምትወዱት ተስፋ አለኝ። ለጸጉራችሁም በጣም ለውጥ ይኖረዋል፣ ተጠቀሙት። ቪዲዮውን ከተመቻችሁ like አድርጉ። በሌላ ቪዲዮ እስከምንገናኝ bye bye፣ ሰላም ሁኑልኝ። Subscribe እንዳትረሱ፣ like ም እንዳትረሱ።